ታላቁ የረመዳን ወር ሙስሊሙ ማህበረሰብ በጾም፣ በሶላትና በዱዓ ከአላህ ጋር የሚገናኝበት ታላቅ ወር ነው። በዚህ የተባረከ ወር ታዲያ መላው የሙስሊሙ ማህበረሰብ ከምግብ፣ ከመጠጥና አካላዊ ፍላጎት ይርቃል። ነፍሱን ከኃጢአት ያጠራል፣ ወደ አምላኩም ትኩረቱን ያደርጋል። የእስልምና ተከታይ ረመዳን ሲመጣ ይደሰታል፣ ሀሴትም ያደርጋል። በደስታና በጉጉት ነው የሚቀበሉት። እድሉም በአላህ ትዕዛዝ ላይ ነው የሚያሳልፈው። ሌቱን በመቆም፣ ቀኑን በመጾም፣ ቁርአን በመቅራትና የአላህን ታላቅነት በማስታወስ ብቻ ነው የሚያሳልፈው።
ህዝበ ሙስሊሙ ዘንድሮ በደስታ አብሮ እያፈጠረ፣ አብሮ እየተቋደሰ፣ ማዕድን እየቋደሰ፣ ለሌለው እየሰጠ፣ እያለበሰ በዛ መልኩ ነው እንግዲህ ያሳለፈው።
የእምነቱ አስተምህሮት እንደሚያዘው በተለይ በረመዳን ወቅት ለተቸገሩ፣ ለታረዙ ወገኖች በአላህ ትዕዛዝ መሰረት ድጋፍ ይደረጋል።
ዒድ ማለት ደስታ ነው። ያ ሲደሰቱ፣ ሌላው ያለው አካል ሲደሰት እነሱም ይሄንን ማድ በቤታቸው አዘጋጅቶ እንዲደሰቱ፣ ልጆቻቸው እንዲያስደስቱ፣ ራሳቸው እንዲደሰቱ ለማድረግ የሚሰጥ ግዴታ የሆነ ዘካ ነው።
የዘንድሮ የረመዳን በዓል ከአምናው በደመቀ መልኩ በኢፍጣር ሰዓት ደምቆ እንዳለፈ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክትል ፕሬዚዳንት ሀጂ ሱልጣን አማን ኤባ ይገልጻሉ። ለመላው የእስልምና እምነት ተከታዮችም እንኳን አደረሳችሁ መልእክት አስተላልፈዋል።
የዘንድሮ ዒድ፣ የዘንድሮ ደስታ፣ የዘንድሮ ረመዳን በጣም በጣም ከሌላ ጊዜ በበለጠ መልኩ ያስደሰተን የተደሰትንበት ረመዳን ነው። እንኳን ለ1442ኛ ዓመተ ሂጅራ ዒደል ፊጥር በዓል በሰላም አደረሰን፣ በሰላም አደረሳችሁ ይላለሁኝ።